ይህ አዲስ አበባ ሸጎሌ አካባቢ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እያስገነባው ያለው ዘመናዊ የሚዲያ አገልግሎት መስጫ ህንፃ ነው። ዘመናዊ የሚዲያ አገልግሎት መስጫ ህንፃ ግንባታው እየተከናወነበት ያለው ህንፃ በውስጡ የቴሌቪዥንና የሬዲዮ ስቱዲዮ ግንባታ ስራዎች እየተሳለጡበት ሲሆን የሰራተኞችና የአስተዳደር ቢሮዎችንም የያዘ ነው። ይህንን የግንባታ ሂደትም ከፍተኛ የመንግስት አመራሮች ጎብኝተውታል። ቅጥረ ግቢው የምድረ ግቢ የማስዋብ ግንባታ፣ ለቀረጻ ምቹ ቦታዎች፣ ለስፖርት ማዘውተሪያና ለልዩ ልዩ ሁነቶች ማዘጋጃነት ታልመው እየተሰሩ ያሉ የግንባታ ስራዎችን የያዘ ሲሆን ሰው ሰራሽ ሐይቅና አረንጓዴ ስፍራዎች ግንባታንም አካቷል። የኢቢሲ ዋና ስራ አስፈጻሚ ፍስሐ ይታገሱ በቅጥረ ግቢውም ሆነ ዘመናዊ የሚዲያ አገልግሎት መስጫ ህንፃ ግንባታ ውስጥ እየተከናወኑ ያሉ ስራዎችን በተመለከተ ለመንግስት ከፍተኛ አመራሮች ገለጻ አድርገዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በአጭር ጊዜ ውስጥ ግንባታው የተከናወነበትን ፍጥነት አድንቀው ይህም ለኢቢሲ ሰራተኞች የተሻለ ምቹ የስራ አካባቢ ይሆናል ብለዋል።
ኢቢሲ እስካሁን ድረስ ያው ለሀገሪቱ ዜጎች ብቁ መረጃ ሲሰጥ ቆይቷል። ነገር ግን የስራውን የሚያከናውንበት አካባቢ በእውነቱ ለመናገር ከሆነ በጣም ምቹ አይደለም። እነዚህን ችግሮች ለመፍታት እንዲህ አይነት ያማረ፣ በሁሉም ከአካባቢውም ጋር የተስማማ፣ ለሚዲያ ስራውም፣ ለተመራማሪውም፣ ለጋዜጠኛውም፣ ለአመራሩም የተመቸ አካባቢ መርጦ እንዲህ ማዘጋጀቱ በጣም ጥሩ ነው።
የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ኢቢሲ በሚዲያ መሰረተ ልማትም ሆነ በይዘት ለሌሎች መገናኛ ብዙኃን አርአያ ለመሆን የጀመረውን ጥረት ለማሳካት እየተከናወነ ያለው ስራ አጋዥ እንደሚሆን አመላክተዋል።
ምቹ የስራ አካባቢ ከመፍጠርም አኳያ ለሰራተኛው ሞራሉም የራሱንም አቅም ገንብቶ የውጭ ሀገር ተሞክሮችንም አይቶ እነሱን ብቻ ለመሆን ሳይሆን በሀገራዊ መልኩ የላቀ ነገርን ለመስራት የሚያስችለው ትልቅ complex ነው እያየን ያለ ነው። የተጀመረበትም ጊዜ በጣም አጭር ነው። እየሄደም ያለው ፍጥነቱም በጣም ደስ የሚል ነው ማለት ነው።
ኢቢሲ ዘመኑንና ትውልዱን የዋጀ አስተሳሰብና ቴክኖሎጂን ለመታጠቅ እየሄደበት ያለው ርቀት የሚበረታታ መሆኑን ያብራሩት ደግሞ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ዲያቆን ዳንኤል ክብረት ናቸው።
በዓለም ላይ ወይም በራሱ በሀገሪቱ ውስጥ ሶስት አይነት ለውጦች እየመጡ ነው። አንደኛ ትውልድ እየተቀየረ ነው። ሁለተኛ የአሰራር መንገዶች እየተቀየሩ ነው። ከአካላዊና ከሌሎች ነገሮች ይልቅ ወደ ቴክኖሎጂ የማድላት አይነት ነገር። ሶስተኛ አሁን ባለው አስተሳሰብ ከስራ በላይ ለሰራተኛው የምታስብበት ጊዜ ነው። ሰራተኛው ሲረካ ስራው ይሻላል የሚለው አስተሳሰብ እየገነነ የመጣበት ጊዜ ነው። ስለዚህ ከዚህ በኋላ ኢቢሲም የሚሰራበት ቦታ ወይም ለዘመናዊነት የመረጠው አካባቢ እነዚህ ሶስቱን ማሟላት መቻል አለበት። አሁን እኔ ያየሁት አዲሱ የኢቢሲ መስሪያ ቦታ እነዚህ ሶስቱን የሚያሟላ ሆኖ ነው ያገኘሁት።
የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ በበኩላቸው ኢቢሲ ከዘመናዊ የሚዲያ አገልግሎት ህንፃ ግንባታው በተጓዳኝ በሚያቀርባቸው ይዘቶች ህዝብን የሚያረካ መሆን እንዳለበት አስገንዝበዋል።
የተለያዩ ወቅቱን የሚጠብቅ የህብረተሰቡን የአድማጭና የተመልካችን ያሉበትን የአስተሳሰብ ደረጃ የሚመጥን ከወቅቱ ጋር የሚራመድ ይዘቶችን፣ ገንቢ ይዘቶችን፣ የመዝናኛ እና እንደዚሁ ወቅታዊ ጉዳዮች ላይ መረጃ የሚሰጡ ይዘቶችን የማበልጸግ ጉዳይ ይጠበቅበታል።
ከፍተኛ የመንግስት አመራሮቹ ኢቢሲ የጀመራቸውን የለውጥ ስራዎች ሁሉም በቅርበት ሊደግፈው እንደሚገባ ገልጸዋል።
ከዚሁ ጋር በተያያዘ በጉብኝቱ ላይ የተሳተፉ የኢቢሲ ጋዜጠኞችና ሰራተኞች መንግስት ለተቋሙ የሰጠውን ትኩረት አድንቀው አሁን በመገንባት ላይ ያለው ዘመናዊ የሚዲያ አገልግሎት መስጫ ህንፃ ኢትዮጵያን የሚመጥን ብሔራዊ ጣቢያ እንዲሆን የሚያስችለው መሆኑን ገልጸዋል። አስተያየቶቹን ብሩክ ተስፋዬ አሰባስቦ እንደሚከተለው አዘጋጅቷቸዋል።
የኢትዮጵያ ቴሌቪዥን አንጋፋ ተቋም ነው። ብሔራዊ ሚዲያ ነው። ካሁን በኋላ በሚኖረው ደግሞ ለብሔራዊ ጣቢያነት ብቻ ሳይሆን ለአፍሪካም ድምጽ መሆን የሚችል አፍሪካዊ ቀለም ያለው ትልቅ ሚዲያ መሆን የሚጠበቅበት ሚዲያ ነው እና editing፣ ቀረጻ፣ ስቱዲዮ የሚሉት ላይና ታች የነበረው የጉልበት ምልልስ አለ። በሌላ በኩል ደግሞ ምቹ የቀረጻ አካባቢ እንግዶችን አምጥተህ የተሻለ እይታ ያለበት ቦታ ላይ እንግዶችን ቃለመጠይቅ የምታደርግባቸው አማራጭ ስፍራዎች አልነበሩ። ይህን ቢሮ ከጎበኘው በኋላ ግን በጣም ያጓጓል።
አንድም ቢሮ ውስጥ በሚኖር ቆይታ የፈጠራ አቅምህን ለማዳበር፣ የተሻለ ሀሳቦችን ለማሰብ ምቹ የስራ አካባቢ ነው።
ጋዜጠኞች እኛ ኢቢሲ ውስጥ ያለን ብቻ ሳይሆን ከኢቢሲ ውጭ ያለው ኢትዮጵያ ውስጥ የሚሰራ ጋዜጠኛ በጣም ብዙ ይጠበቅብናል። ኢትዮጵያ እንደሚታወቀው ለውጥ የጀመረች ሀገር ናት። ይሄ ለውጥ መሬት እንዲነካ፣ ለውጡ በሚፈለገው አቅጣጫ እንዲሄድ የሚታሰብ ከሆነ በደንብ ጋዜጠኝነት በደንብ ስራውን መወጣት መቻል አለበት። መንግስትን በማስተካከል፣ አቅጣጫ በማሳየትም ጭምር፣ የህብረተሰቡ ድምጽ በመሆን ጭምር ስራውን መስራት አለበት። ስለዚህ የይዘት ስራዎቻችንን እናስተካከል ስንል እነዚህን ስራዎች በሙሉ እንሰራለን ማለት ነው።
በዚህ በ21ኛው ክፍለ ዘመን የውድድር ዘመን ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ደግሞ የሀገሪቱ አንጋፋ የሚዲያ ተቋም ከመሆኑ አንጻር ቀዳሚ የመረጃ ምንጭ መሆን መቻል አለበት። ቀዳሚ የመረጃ ምንጭ ሲሆን ከሚያስተላልፋቸው ይዘቶች ባሻገር ደግሞ አቀራረብ ላይ ቀድሞ ፈርቀዳጅ መሆን አለበት። ብዙዎች የተቋቋሙት እንደምታውቀው ባለሙያዎችም ከዚህ ተቋም እየወጡ ናቸው እና ከዚህ አንጻር ሲታይ አሁን ያለውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ውድድሩ አሁን ከዓለም ጋር ነው የሚሆነው። በዓለም አቀፍ ደረጃ ከሚታወቁት ከነ ቢቢሲ፣ ከነ ሲኤንኤን፣ ከነ አልጀዚራ፣ ከነ ፍራንስ 24 ጋር ነው። ስለዚህ ከዛ አንጻር ሲታይ አሁን እየተሰራ ያለው ይሄ የሚዲያ ተቋም እንደ አንድ የተቋሙ ሰራተኛ ሳየው በጣም ደስ ብሎኛል።
ተፎካካሪና ተወዳዳሪ ለመሆን በጥራት ያለው ዜና ለማቅረብ ስቱዲዮዎች፣ የቀረጻ መሳሪያዎች፣ የቀረጻ ቦታዎች ወሳኝ ናቸው። አሁን እንዳየነው ኢቢሲ ትልቅ ጥራት ያለው ሚዲያ complex፣ የሚዲያ ተቋም እየገነባ ነው። ያን አረግን ማለት የዜና ውጤታችን ላይ ትልቅ ለውጥ ያመጣል ማለት ነው።
ኢቲቪ ትልቅ ስቱዲዮ፣ ትልቅ ህንፃ ገነባ ሲባል ለኢቲቪ ብቻ አይደለም፣ ለኢትዮጵያ ሕዝብ ማለት ነው። ኢትዮጵያ ትልቅ ሚዲያ ይገባታል እና ለኢትዮጵያ ሕዝብ የሚገባ ሚዲያ እየተገነባ ነው ብዬ አምናለሁ።